ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር ዜናዎችን፣ ሰበር መረጃዎችን፣ ጥብቅ መረጃዎችን በየሰዓታቱ ልዩነት ወደ እናንተ ጆሮ የሚደርሱ ይሆናል። Subscribe አድርጋችሁ የደወል ምልክቷን በመጫን መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርስ ማድረግ ትችላላችሁ። ሀሳብ አስተያየቶቻችሁን comment ላይ አስፍሩ። ወደ መረጃዎቹ ስናቀናም በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አንድ ድርጅት በጠቅላይ ሚኒስትር ዶክተር አብይ አህመድና በመንግስታቸው ላይ ዛቻ አስተላለፈ። ለመሆኑ በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ዛቻ ያስተላለፈው ድርጅት ማን ነው? የምታደምጡት ይሆናል። ዛቻውስ ምን ይላል? በዝርዝር እንሰማዋለን። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የማስደምጣቸው መረጃ በተለይም የህዝባዊ ወያነ ሓርነት ትግራይ ህወሓት የሽብር ቡድን በጋይንት በፈጸመው ጥቃት ላይ የአርቲስትና አክቲቪስት ታማኝ በየነ መኖሪያ ቤትን አውድሞ ስለመሄዱ መግለጼ አይዘነጋም። ከዚህ ቀደም በነበረኝ የዜና ዘገባ አሁን ላይ የተፈጸመውን ጥቃት አስመልክቶ ታማኝ መልእክቱን አስተላልፏል። ታማኝ በየነ ስለተፈጸመው ጥቃትና ለህወሓትም መልእክት አስተላልፏል። የማስደምጣችሁ መረጃ ይኖራል። በሌላ በኩል በታማኝ ላይ ስለደረሰው ጥቃትም እንዲሁም አንጋፋው ጋዜጠኛ መሳይ መኮንንም ያስተላለፈው መልእክት አለ። ይህም የምታደምጡት ሌላኛው መረጃ ነው። በሌላ በኩል ከቱርክ የተሰማውና በተለይም ምዕራባውያን ሀገራትን በእጅጉ ያስደነገጠ ዜና አለ። ቱርክ አዲስ ዜና ለዓለም በትናንትናው ዕለት አስተዋውቃለች። ለመሆኑ ቱርክ በትናንትናው ዕለት ምዕራባውያንን በእጅጉ ያስደነገጠው ዜና ከቱርክ የተሰማው ምንድን ነው? ከቱርክ ከተሰማው ዜና ጀምረን ሁሉንም ዜናዎች በዝርዝር እናደምጣለን። እስከ ፍጻሜው አብረን እንከታተለው። በቅድሚያም መላው ዓለምን እያነጋገረ ካለውና ከቱርክ ከተሰማው ዜና እንጀምራለን። ቱርክ እጅግ ዘመናዊ የሆነ አዲስ አይነት ጥቃት ፈጻሚ ድሮን በመስራት ይፋ አደረገችም። ይህም የኔቶ አባል ሀገራት የሆኑ ምዕራባውያንን በእጅጉ ማስደንገጡን ብሉምበርግ የዜና ወኪል ዘግቧል። ዘገባው እንደገለጸው ቱርክ ወታደራዊ ኃይሏን ሙሉ በሙሉ በሀገር ውስጥ ቴክኖሎጂዎች ለማደራጀት በምታደርገው ጥረት የጦር አውሮፕላኖችን ሳይቀር አየር ባየር እየተከታተለ በአየር ላይ ጥቃት መፈጸም የሚችል እጅግ ዘመናዊና አዲስ አይነት ድሮን በመስራት ለመላው ዓለም ይፋ ማድረጓንም አመላክቷል። አኪንቺ የተባለውና በቱርክ ድሮን አምራች ድርጅት በሆነው ባይካር የተሰራው ይህ ዘመናዊ ድሮን ከዚህ ቀደምም በድርጅቱ ከተሰራውና ዩክሬንና ፖላንድን ጨምሮ ሌሎችም ሀገራትም በግዢ ሲወስዱት ከነበረው ባይራክታር TB2 የተሰኘው ድሮን የተሻለ አቅም እንዳለው የተገለጸ ሲሆን ድሮኑ ቱርክ አሁን ላይ ካሏት የጦር አውሮፕላኖች የበለጠ ጊዜ በበረራ ላይ መቆየት እንደሚችልና በትልቅ ከፍታ መብረር እንደሚችልና በአየር ላይም ወደ ምድር ከሚፈጸም ጥቃትም በተጨማሪም በተዋጊ ጀቶችም ላይ የአየር ላይ ጥቃት መፈጸም የሚያስችል እንደሆነ የተገለጸ ሲሆን አምራች ድርጅቱም ድሮኖቹ በቱርክ ሮክስታን የሚሰሩትን ሚሳኤሎችን በመያዝ የሚንቀሳቀሱ እንደሆነም ጭምር አስታውቋል። በትናንትናው ዕለት ቱርክ አምርታ ይፋ ያደረገችው አዲሱ ጥቃት ፈጻሚና ሰላይ ድሮን ኮርሉ በተባለችው ከተማ በመገኘት የመረቁት ፕሬዚደንት ረሲፕ ጣይብ ኤርዶጋን ሀገራችን አኪንቺን በማምረቷም ቱርክ በላቀ ቴክኖሎጂ መሰል ድሮኖችን ከሚያመርቱ የዓለማችን ብቸኛ ሀገራት መካከል ሶስተኛዋ ለመሆን ችላለች ያሉ ሲሆን የቱርክ ሰራዊትም ሆነ የምትከተለው ስትራቴጂን የተስተካከለ በመሆኑ የሀገራችን ድሮኖች በሚሳተፉባቸው ማንኛውም አውደ ውጊያዎች ሁሉ ሰላም ማምጣት ችለዋል ሲሉ ቱርክ የድሮን ግብይት የምትፈጽምላቸው ሀገራትም ዓላማ ሰላማዊ እንደሆነ በመጠቆማቸው ያነሳው ዘገባው ቀደምም የገንዘብ አቅም ይዘን ድሮን ለመግዛት ሀገራትን ደጅ ስንጠና የቀን ቀጠሮ ከመስጠት የዘለለ እመርታ አላገኘንም ነበር። አሁን ግን የሀገራችንን ወታደራዊ ኃይል በአንድ ትውልድ ከፍ የሚያደርግ የሚያጠናክር ዘመናዊ ቴክኖሎጂ እስከ መገንባት ደርሰናል ያሉት ረሲፕ ጣይብ ኤርዶጋን በፊት ለኛ ድሮን ለመስጠት ሲያቅማሙና ረጅም ቀጠሮ ሲሰጡ የነበሩን ሀገራትም አሁን ላይ የእኛን ቴክኖሎጂ ለመጠቀም ሰልፍ ይዘዋል በማለት ተናግረዋል። ቱርክ ለረዥም ጊዜ በሚስጥር ይዛ ስትሰራው የነበረው ይህ ጥቃት ፈጻሚና ሰላይ እጅግ ዘመናዊ የሆነ ድሮን በትናንትናው ዕለት ይፋ ካደረገች በኋላ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል የሆኑ ምዕራባውያን ሀገራትም በእጅጉ መደንገጣቸውን ዘገባዎች እያመላከቱ ይገኛሉ። በኢትዮጵያም በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ በቱርክ ተገኝተው ያደረጉትን የስራ ጉብኝትና በተለይም ከቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን ጋር በመሆን ቱርክ ሰራሽ ድሮኖችን መጎብኘታቸውን እንዲሁም ሁለቱ ሀገራትም የተፈራረሙትን ወታደራዊ ስምምነትና ቱርክ አሸባሪው የህዝባዊ ወያኔ ሓርነት ትግራይ ህወሓትን ቡድን እንደማትቀበል ይልቁንም በኢትዮጵያ ሰላምና ሉዓላዊነትን እንደምታምን ፕሬዝደንቱ መግለጻቸውን ተከትሎ የኢትዮጵያ መንግስት የቱርክ ሰራሽ ድሮኖችን በግዢ ወደ ሀገር ቤት ሊያስገባ እንደሚችል በተለያዩ ወገኖች እየተገለጸ ሲሆን፣ ኢትዮጵያ ግን ቱርክ ሰራሽ ድሮኖችን በእጇ እስካሁን ስለማስገባቷም ከመንግስትም ከቱርክም በኩል እስካሁን የተባለ ነገር የለም። ነገር ግን ፕሬዝደንት ረሲፕ ጣይብ ኤርዶጋን ለኢትዮጵያ መንግስት ማናቸውንም አይነት ድጋፍ እንደሚያደርጉ ከዚህ ቀደም መግለጻቸው አይዘነጋም። የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ድንበር ሲጠብቅ ለዘመናት በቆየው በሰሜን እዝ ሰራዊት ላይ ጥቃት ፈጽሞ የሰራዊቱን መሳሪያ በመዝረፍና ሰራዊቱንም በመውጋት በርካቶቹን ከጨፈጨፈ በኋላ በወሰደው ወታደራዊ እርምጃ በተወሰደበት መልሶ በማጥቃት እርምጃው ላይ ድሮኖች ከፍ ያለ አስተዋጽኦ የነበራቸው እንደሆነ የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ኃላፊዎች ሳይቀሩ መግለጻቸውና ድሮኗ ናት ጉድ የሰራችን፣ ድሮኗ በርካታ መሳሪያዎቻችንን አቃጥላብናለች፣ በውጊያው ለመሸነፋችን ድሮኗ ናት ከፍተኛውን ድርሻ የወሰደችው በማለትም በተደጋጋሚ ሲናገሩ ተደምጠዋል። በኢትዮጵያ በነበረው የአየር ጸባይ ምክንያት ለቀናት ያልተንቀሳቀሰችው ድሮን አሁን ላይ ስራ መጀመሯን ተከትሎ በኢትዮጵያ በውጊያ ላይ የሚገኘው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንን የመደምሰሱ ተግባርና በድሮንም የማጥቃት ተግባሩ ከትናንትና ጀምሮ መካሄዱ ተገልጿል። ሌላ ዜና፣ በኢትዮጵያ የህዝብ ተወካዮች ምክር ቤት በሽብርተኝነት ለተፈረጀው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ጥብቅና እየቆመ ያለውና የአሜሪካው አግባቢ የድለላ ድርጅት ወይም ሎቢስት ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ዛተ። ይህ አግባቢ የድለላ ድርጅቱ እንዳለው ከሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ውስጥ ያፈሩትን ንብረት ለማስወረስ ክስ እንደሚመሰርት የዛተ ሲሆን፣ በህወሓት የተቀጠረው ቮን ቦተር ሞንታግ ዮርክ የተባለው ይህ የድለላ ድርጅት በሚቀጥለው ሳምንት በዚሁ ጉዳይ ላይ ከሚመለከታቸው አካላት ጋር ውይይት እንደሚያደርግ ይፋ አድርጓል። ድርጅቱ ህወሓት ለ3 አስርት ዓመታት ከኢትዮጵያ ህዝብ ጉሮሮ እየነጠቀ በዘረፈውና በተለያዩ የውጭ ሀገራት ባንኮችም ያከማቸውን ገንዘብ በየጊዜው እየተከፈለው የሚንቀሳቀስ እንደሆነ በተለያዩ ወገኖች የሚነገር ሲሆን፣ ለቡድኑ ተቆርቋሪ በመሆን የሀገሪቱን ባለስልጣናት ሳይቀር የማግባባት ስራ እየሰራ እንደሆነ የሚታወቅ ሲሆን፣ በቀድሞ የአሜሪካ ባለስልጣናትና ፖለቲከኞች እንዲሁም ተጽዕኖ ፈጣሪ በሆኑ ግለሰቦች አማካይነት እየተመራ ለቀጣሪው የህወሓት ቡድን በመወገን በትግራይ ክልል ተፈጽመዋል የተባሉ ጾታዊ ጥቃቶችን በመንግስት ላይ በመደፍደፍ ጠቅላይ ሚኒስትር ዶክተር አብይ አህመድን ለዚሁ ተጠያቂ በማድረግ በአሜሪካ ያላቸውን ንብረት ለማሳገድና ለማስወረስ በቀጣይ ሳምንት ውስጥ እንቅስቃሴ እንደሚጀምር አስታውቋል። ድርጅቱ ከዚህ ቀደም አሜሪካ ለአፍሪካ ሀገራት የሰጠችውን ከቀረጥ ነጻ የንግድ እንቅስቃሴ እድል ወይም አጎዋን በእጅ አዙር በመጠቀም በኢትዮጵያ መንግስት ላይ ጫና ለመፍጠር እየሰራ እንደሆነ እስካሁን ድረስም ውጤት ማስገኘት ባለመቻሉ ለከፋዩ የህወሓት ድርጅት ይቅርታ ጠይቆ እንደነበር የሚታወስ ሲሆን፣ በቀጣይም በኢትዮጵያ ላይ ኢኮኖሚያዊና ፖለቲካዊ ጫናዎችም እንዲበረቱ እንደሚሰራም አስታውቋል። ድርጅቱ የጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ያላቸውን ንብረት አሳግዳለሁ ሲል ለቀጣሪው ህወሓት ያሳወቀ ሲሆን፣ በትዊተር ገጹ ላይ እንደለጠፈው ጠቅላይ ሚኒስትር ዶክተር አብይ አህመድ ግን በአሜሪካ የሚገኝ የተመዘገበ ንብረት ይኑራቸው ወይም አይኑራቸው እስካሁን ምንም ማረጋገጫ ስለመኖሩ ያለው ነገር የለም። አሸባሪው የህወሓት ቡድን በስልጣን በነበረባቸው ዓመታት ከውጭ ሀገራት ድርጅቶች ባለስልጣናትም ጋር ከመሰረተው ጥብቅ ወዳጅነትና በዓለም አቀፍ ድርጅቶችም ካስገባቸው ታማኝ ሰዎቹ በተጨማሪ ዓለም አቀፍ ትኩረትን ለማግኘት የሽብር ጥቃቱን በሚመለከትም አቅጣጫ በማስቀየር ዓለም አቀፍ ህብረተሰቡን የሚያደናግሩ አግባቢ ድርጅቶች ወይም በተለምዶ ሎቢስት ተብለው የሚጠሩ ድርጅቶችን ተቋማትን ከፍተኛ ገንዘብ በመቅጠር እየተንቀሳቀሰ እንደሚገኝ ይታወቃል። በኢትዮጵያ ተላላኪ መንግስት ለመመስረት ጥረት እያደረጉ ላሉት ምዕራባውያን ሀገራትም ቡድኑን እየደገፈ የሚገኘው ይህ የድለላ ድርጅት ወይም ሎቢስት ምቹ መንገድ እየፈጠረ እንደሚገኝ በተለያዩ ወገኖች ተገልጿል።
በሌላ ዜና የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን በአማራ ክልል በፈጸመው ወረራ ወቅትም በጋይንት ከተማ በገባበት ሰሞን በአርቲስትና አክቲቪስት ታማኝ በየነ የመኖሪያ ቤት ላይ ጥቃት መፈጸሙን በነበረኝ የዜና ዘገባ ወደ እናንተ አድርሼ ነበር። ይህንንም ተከትሎ አርቲስትና አክቲቪስት ታማኝ በየነ በማህበራዊ ሚዲያ ገጹ ላይ ስለተፈጸመው ጥቃትና ስላለው አጠቃላይ ሁኔታ አጭር መልእክት አስተላልፏል። ታማኝ እንዳስተላለፈውን መልእክት ከሆነ ሰሞኑን በቤተሰቤ ላይ ትህነግ የፈጸመውን ወንጀል ሰምታችሁ በተለያዩ መንገድ ድጋፋችሁን ላሳያችሁኝ ወገኖቼ በሙሉ ምስጋናዬ ይድረሳችሁ ያለው አርቲስትና አክቲቪስት ታማኝ በየነ ትህነግ ለኢትዮጵያ ብቻ ሳይሆን ለሰው ልጆች ሁሉ ጸር መሆኑን ተገንዝቤ ወንጀላቸውን ሳጋልጥ ኖሬያለሁ። ለዚህ ደግሞ በእነሱ በኩል የመሰላቸውን አጸፋ ነው ያሉትን በእኔ ላይ ቢወስዱ የምጠብቀው ነው። ነገር ግን በኢትዮጵያዊ ሞራል ይሆናል ብዬ የማልጠብቀው መለኩሴ ላይ ጠመንጃ ደግኖ መፎከር፣ ላምና በሬን የአማራ ነው ብሎ መግደል እስከ ዛሬ በነበረው ታሪካችን አይቼ አላውቅም ብሏል። አክሎም ነገሮች ሁሉ ግልጽ ሆነዋል። ሂሳብ ማወራረድ ምን እንደሆነ በግልጽ አሳይተውናል። ስለዚህም የእያንዳንዳችን ምላሽ ምንድነው በማለት የሚጠይቀው ታማኝ እኔን በተመለከተ ግን በቤተሰቤ ላይ ያደረሱት ነገር ሞራሌን የሚነካ ከትግልም እንዳፈገፍግ አስበው ከሆነ ፈጽሞ ተሳስተዋል። ትህነግን ለመታገል እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆኔን አረጋግጥላችኋለሁ በማለት አርቲስትና አክቲቪስት ታማኝ በየነ መልእክቱን አስተላልፏል። ታማኝ በየነ ላይ ተፈጽሟል የተባለውን ጥቃት ጋር በተያያዘ መሳይ መኮንን ባስተላለፈው መልእክት ታማኝ በየነ ቤተሰብ ላይ ስለሆነው ሰማው፣ በቦታው ተገኝታ የሆነውን ሁሉም በድምጽና በቪዲዮ ካሜራ ካስቀረችው ባልደረባዬ መታሰቢያ ቀጸላ እንደተረዳሁት ታማኝ ስለ ኢትዮጵያ አሁንም ውድ የሆነውን ዋጋ እየከፈለ እንደሚገኝ ዳግም ማረጋገጥ ቻልኩኝ ብሏል። ጋዜጠኛ መሳይ አክሎም መታሰቢያ እንዳጫወተችኝ የህወሓት ኃይሎች በጀብደኝነት በበቀል በታማኝ እናት ቤተሰብ መኖሪያ ቤት ሄደው ያገኙትን ሁሉ አውድመዋል። ታማኝ በዘመኑ በክብር ያገኛቸውን ሽልማቶች ሁሉ ሰባብረው ጥለዋል። የልጅነትና የጉልምስና ጊዜያቶቹንም የሚያንጸባርቁ ታሪክ ቀመስ ፎቶዎቹን ቀዳደው አቃጥለዋል። ስለ ታማኝ በእናቱ ቤት የሚገኙትን ሁሉ አጥፍተዋል። በበቀል በትራቸውን ምህረት አልነበረውም በማለት ገልጾታል። ጋዜጠኛ መሳይ አክሎም ታማኝ በዚህ የሚፈተን ከመሰላቸው ቂሎች ናቸው። ታማኝን አታውቁትም ማለት ነው። ከዚህም በላይ ትልቅ ዋጋ የከፈለ እንደ ብረት የጠነከረ እንደ እሳት የሚፋጅ ኢትዮጵያዊ ጽናቱንም በዚህ የበቀል በትራቸው ከቶም አታሸማቀቁትም። የሚሰበር አንገትም የለውም። የህወሓት የትኛውንም የበቀል ሰይፍ የሚያስጎነብሰውም አይደለም። ታማኝ ስለ ኢትዮጵያ የማይፋቅ የማይደበዝዝ እምነት ለዘላለሙ ያተመ ጀግናችን ነው በማለት መልእክቱን አስተላልፏል። አክሎም ታማኝ በቁስ ጉዳት የሚሰበር አይደለም፣ በሚሊዮን በቢሊዮን የሚለካ ገንዘብ የሚያሸንፈው እንዳልሆነ ጠላትም ወዳጅም የሚያውቀው ሀቅ ነው። አትልፉ፣ መቼም እድሜ የማያስተምራችሁ ሰውነትም የራቃችሁ ድንዛዜና ድንቁርና ደዌ ሆኖ የሚያሰቃያችሁ ስለሆናችሁ ከናንተ የሚጠበቀውን አድርጋችኋል በማለትም መሳይ መኮንን መልእክቱን አስተላልፏል። በታማኝ ላይ የሚፈጠረው አንዳች የስሜት መዋዠቅ አይኖርም። ታማኝ ነገም ስለ ኢትዮጵያ እንደታመነ ይኖራል በማለት ነው መልእክቱን የደመደመው ጋዜጠኛ መሳይ መኮንን። ክቡራን አድማጮች ለሰዓቱ ብታደምጡት ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።